አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች፣ ኤፋሚሊ ለነሐሴ 3 ቀን የተለያዩ መረጃዎችን ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና ስራ አስፈጻሚ አባላት የፌዴራል ሸሪዓ ፍርድ ቤትን ዋና መስሪያ ቤቱን በዛሬው ዕለት ጎብኝተዋል። ሙሉ ዝርዝሩን የምናደርሳችሁ ይሆናል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት የተመራ የልዑካን ቡድን የወለጋ ተፈናቃዮችን ለማገዝ ወሎ ገብተዋል። በዛሬው ዕለት ሙሉ ዝርዝሩ በመረጃችን አለም። የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን የዳግማዊ አብዱልሐሚድ ካን ዘመናዊ የቱርክ መርከብ በይፋ ለዓለም አሳውቀዋል። የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ሆነው ሲያገለግሉ የነበሩት ዶክተር መሐመድ እድሪስ ከነሐሴ 29 ቀን 2014 ጀምረው የአገልግሎት ዋና ዳይሬክተር ሆነው እንዲሰሩ በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሾመዋል። ሙሉ ዝርዝሩን የምናደርሳችሁ ይሆናል። ውድ ቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች እና ስራ አስፈጻሚ አባላት የፌዴራል ሸሪዓ ፍርድ ቤት ዋና መስሪያ ቤትን ጎበኙ። ነሐሴ 3 ቀን 2014 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና ስራ አስፈጻሚ አባላት የፌዴራል ሸሪዓ ፍርድ ቤት ዋና መስሪያ ቤቱን ጎብኝተዋል። በጉብኝታቸው ወቅትም ከፌዴራል ሸሪዓ ፍርድ ቤት ዳኞች እና ስራ አስተዳደሮች ጋር ውይይት ያደረጉ ሲሆን፣ በተለይም ተቋሙን እስካሁን የነበሩበትን ክፍተቶች አንስተው ወደፊት ለማሻሻል እንደሚሰሩም ተነጋግረዋል። የፌዴራል ሸሪዓ ፍርድ ቤት የኢትዮጵያ ሙስሊሞች የሚመጥን ተቋም መሆን አለበት፣ ለዚህም እንሰራለን ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ተናግረዋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት የተመራ የልዑካን ቡድን የወለጋ ተፈናቃዮችን ለማገዝ ወሎ ገብተዋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ አብዱል ከሪም፣ ምክትል ፕሬዝዳንት ሼክ አብዱል ከሪም በድረዲን የተመራ የሰብአዊነት በተግባር የልዑካን ቡድን ከወለጋ ተፈናቅለው በወሎ ተጠልለው ለሚገኙ ተፈናቃዮች ድጋፍ ለማድረግ በዛሬው ዕለት ኮምቦልቻ ከተማ ገብተዋል። ልዑካን ቡድኑም ኮምቦልቻ ሲገቡ በርካታ መሻይኾች በተገኙበት ደማቅ አቀባበል ተደርጎላቸዋል። ሼክ ኸይር ፈላጊ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍልውሃ ተቅዋ መስጂድ ከዛውያ ቴሌቪዥን ጋር በመተባበር ባዘጋጁት የሰብአዊ ድጋፍ መርሃ ግብር ላይ ከወለጋ የተለያዩ አካባቢዎች ተፈናቅለው በደሴ ከተማ በሃርቡ ተጠልለው ለሚገኙ ከ3300 በላይ ተፈናቃዮች ድጋፍ ይደረጋል። በዚህ የድጋፍ መርሃ ግብር ላይ ከጠቅላይ ምክር ቤቱ ምክትል ፕሬዝዳንት በተጨማሪ የምክር ቤቱ ስራ አስፈጻሚ አባል ሼክ እንድሪስ ደጋን ጨምሮ ሌሎች ከፍተኛ አመራሮች የተገኙ ሲሆን፣ የልዑካን ቡድኑም በደሴ ከተማና በሃርቡ አካባቢ በሚገኙ ለተጎጂዎች ድጋፍ እንደሚያደርግም አስታውቋል። ወደ ቀጣይ መረጃ ስናመራ የምናገኘው የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን የዳግማዊ አብዱል ሐሚድ ካን ዘመናዊ የቱርክ መርከብ በይፋ ለዓለም አሳውቀዋል። ኢትዮጵያ የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን እና በታላቁ የኦሉ ዓላማዊ Ottoman Empire የመጨረሻ ስልጣን ዳግማዊ አብዱልሐሚድ ካን ስም የተሰየመችውን ዘመናዊ የቱርክ መርከብ በይፋ ለዓለም አስታውቀዋል።
ወደ ቀጣይና ወደ መጨረሻው መረጃ ስናመራ የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ሆነው ሲያገለግሉ የነበሩ ዶክተር ሙሐመድ ኢድሪስ ከነሐሴ 29 ቀን 2014 ጀምረው የአገልግሎቱ ዋና ዳይሬክተር ሆነው እንደሚሰሩ በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሾመዋል። የአገልግሎቱ ማኔጅመንት ሰራተኞች በክቡር ዋና ዳይሬክተር ሹመት የተሰማቸውን ደስታ እየገለጹ በውጭ ሀገራት በሀገር ቤት የሚከናወነው የዲያስፖራ ተሳትፎ ስራዎችን ለማሳደግ የሚደረገውን ጥረት ከኃላፊው ጋር በቅርበት በመስራት ስኬታማ ለማድረግ ዝግጁ መሆናቸውንም ያረጋግጣል ብለዋል። ውድ የቻናላችን ተከታታዮች፣ የዛሬው አጭር መረጃችን በዚሁ ይጠናቀቃል። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁም።